ሰላም ሰላም፣ ጤና ይስጥልን። እንደምን ዋላችሁልን? እንደምን አመሻችሁልን? ይሄ ኮፊ ቲዩብ ነው። ኮፊ ቲዩብ አዲስ የጀመርነው የዩቲዩብ ቻናላችን ነው። እንግዲህ ከዚህ በፊት በኮፊ ቲዩብ የሚሰሩትን አንዳንድ እንትኖችን ለቅቄላችኋለሁኝ። ከዛ ውስጥ ዛሬ አዝናኝ react ኦችን ይዤ መጥቻለሁኝ። ፍቅሩ ሽፈራው እባላለሁ። ኮፊ ቲዩብ አዲስ የከፈትነው የመዝናኛ ቻናላችን ነው እና ሁል ጊዜ አብራችሁን እንድትሆኑ ጠይቃችኋለሁኝ። ከዛ በፊት ግን ቆይ ቆይ አንድ ጊዜ አንዴ subscribe ሳታደርጉ የምታዩ ሰዎች እባካችሁ አንድ ጊዜ subscribe አድርጉልኝ። አንድ ጊዜ እሷን አድርጉልኝና ከዛ በኋላ ደግሞ like አድርጉልኝ። ቪዲዮ like ባደረጋችሁት ቁጥር ለብዙ ሰዎች እንዲደርስ ያደርጋል እና እይታ እየጨመረ ይመጣል። ይህንን ደግሞ እንደምታደርጉልኝ እንደምታበረታቱኝ በጣም እርግጠኛ ነኝ። ምክንያቱም ኢትዮጵያውያኖች ናችሁ። ኢትዮጵያዊ ደግሞ ሰው ይወዳል፣ ሰው ያነሳል፣ ሰው ያበረታታል። ስለዚህ እንዳልኳችሁ subscribe፣ like አድርጉልን። ቆንጆ ጨዋታ ይኖረናል። ቆንጆ የመዝናኛ ጊዜ ይኖረናል። እንማማርበታለን፣ እንስቅበታለን። እንግዲህ ወደ ቪዲዮዎቻችን እንሂድና react እያደረገን እንቆያለን። ሰላም ቆዩልኝ።
ሰው ይሄዳል በዝናቡ፣ ምንም አይነት ጥላ አልያዘ፣ ምንም ነገር አልያዘም። ነገር ግን ምንም የፀጉሩ ዘለላ ዝናብ አልነካውም። እንዴት?
ኮፍያ። ኃይለኛ ዝናብ እየዘነበ ይሄዳል። ቤት ውስጥ ነው የሚሄደው?
ነው መንገድ ላይ።
መንገድ ላይ።
እንዴ ቆይ ቆይ ቆይ፣ ግን ይሄ ግስላው ሊሆን አይችልም። ይሄ መልስ፣ ይሄ ግስላው፣ ይሄ እንትን ውስጥ የሚገባው እሱ ሊሆን አይችልም። ምን ትላላችሁ እስቲ እናንተ comment ላይ እስቲ ጻፉልኝ፣ ግስላው የምትሉ ሰዎች። በነገራችን ላይ ድምጻችን ከበዛ መልሱ ወደዛ ወደ ማስደረግ እንሄዳለን።
ኃይለኛ ዝናብ እየዘነበ እሱ ያለበት ቦታ ላይ ኮፍያ።
ይሄ ኮፍያ ኮፍያ ተባለ በቃ።
ሰዓት አልቋል። በቃ።
ዝናብ እየዘነበ ምንም ዝናብ አልነካውም ፀጉሩን፣ ምንም ጥላ ይዞ።
በነገራችን ላይ ያን ሰውዬ አውቀዋለሁ። ይሄ አሁን እሷ እየጠየቀችው ያለችው ሰውዬ ያመዋል። ከዚህ በፊትም ስለማውቀው ነው። እኔ በሌላ ነገር አትዩት፣ ግን ስለሚያመው ነው ማለት abnormal ነው እና ይሄ abnormality ው እንትን ሊያጋባ ይችላል። ይሄ ገብቷችኋል። ይሄ አንዳንድ ጊዜ ወደ ላይ ሲሉት ወደ ታች ነው የሚለው፣ ወደ ታች ሲሉት ወደ ላይ ይላል ማለት ነው። ያ ማለት ምንድን ነው? ሲዘንብ አይዘንብበትም፣ ሲዘንብ ደግሞ አይዘንብበትም ማለት ነው። ገባችኋል?
አይ ምንም አልያዘም።
ኮፍያ አድርጓል?
አላደረግም።
ይሄ እኮ ቀላል ጥያቄ እኮ ነው። በነገራችን ላይ መላጣ ነው እኮ ሰው የፀጉሩ ዘለላ ላይ ያልነካው።
ሰውዬው መላጣ ነው።
ከታትሶ ለማወቅ ጥያቄዎች፣ እንደዚህ አይነት ጥያቄዎች ምንድን ነው የሚፈልጉት? ጥያቄው ላይ ነው መልሶ ያለው ማለት ነው። እና ዞር ዞር ብሎ ጥያቄውን ማየት ያስፈልጋል።
5 hour shot እንደ አሜሪካ shot ያኮ ማለት ነው። አሜሪካኖች አሁን ጫትን ከልክለዋል። ብዙ ጫት ብቅም ባገኘው ነው አሁን አስነጥሼ ነው የምቅመው። ልንገርሽ፣ አንቺ ራሱ መቃም አለብሽ። Stimulant plant ነው ጫት ማለት፣ the only green leaf ነው ኢትዮጵያ ውስጥ በጣም ጸዳ ያለ የሚያነቃቃ ግን እንደ ካናቢስ የማያሳብድ stimulant plant ነው። በደንብ ማንበብ ይረዳሻል። አረንጓዴ ጫት የባህር ዳር ከተገኘ ኮሎምቢያ ይባላል። እሷን ቀጭ ቀጭ አድርገሽ ኮካ ምናምን መውሰድ የለብሽም። በለውዝ ብቻ፣ በለውዝ ጠቅ እያረግሽ አንደኛ ቅጠሉንም አተፊው። ለውዝ ስትበይ ተረጋግቶ ይገባል። ውሃሽን ትጠጫለሽ። አንብበሽ አትመለሽም። ጠቅላላ ዶክተር ነው የምትሆኚው። ልብን ከፍተሽ surgery ትሰሪያለሽ።
A few moments later.
ያው እንግዲህ ይህንን ነው የምንለው እኛ አልኩኝ። ያው እኔ ለመጀመሪያ ጊዜም ልበል እንጂ በጣም ሺህ ጊዜ ተብሏል። Social media ላይ የምናወራቸው እያንዳንዷ ቃል ትርጉም አለው። ሞጣ ሞጣ እንግዲህ ያው የስራህን የድካምህን ውጤት እነሆ ይኸውና። እንኳን ደስ አለህ፣ እንኳን ለዚህ አበቃ ሞጣዬ። ይኸው ውጤት ይኸዋ። ጠማማ እድል ሲኖር ይላል። እስኪ እርቅማ normal ነው።
ከቶ ሳላውቅ ይዞኛል ፍቅር ከሷ ጸምዶኛል ለራስ ጥሎኝ።
መላው ጠፍቶኝ ጨነቀኝ ተሰቃየው ነገሯት መላ ትስጠኝ እህል እያልኩ በፍቅሯ ስንገላታ ሁልጊዜ ጠዋት ማታ ቸል ማለቷ ምን ይሆን ያቺ ወጣት በልቤ ተንከራታ።
ወንድ ነሽ ዞላ፣ ወንድ ነሽ። ድምፅሽ ያበደ ነው፣ ያበደ።
Hello የኔ ፍቅር።
ወንድሜ እውነትን በጣም ተንከራተትክ። ምን አባ ፈልገህ ነው? ባሏ ነኝ። ምን አለች ዞላ?
ምንድን ነው የሚለው? ባሏ ነኝ እያለ እኮ ነው። ታዲያ ምን አባቱ ሊሰደድ የሚያሰቡ?
እንዴ ምን አባቱ?
አንተ ተረከብ ጠንቋይ ነሽ፣ የጠንቋይ ዘመን የከብት ሐኪም ታዲያ ምን አባቱ የሚያሰቡ?
አገር ብላሽ ገደል መግባት ትችላለህ። ኧረ በቃ ዞላ ተረጋጋ።
ቆይ ልንገረው። አንተ የጠንቋይ ዘመን ነህ።
ወደ ጣሊያን በረርኩ እያለን ነው ግስላው። በነገራችን ላይ እኔ ማለት እዚህ ሀገር አንዳንድ ጊዜ የምታዘበውን ነገር ልንገራችሁ። ዳኝነት እኩል ነው ማለት ፍትሐዊነት ነው ዳኝነት። እና አንዷ መቼ ዕለት አየር መንገድ ላይ ልደቷን አከበረች ተብላ ተቀጣለች። ግስላው ግን የ plane ኦቹን ክንፍ ረግጦ ሲሄድ ማንም እየተናገረው አይደለም። እና ይሄ ምናልባት በፌሚኒስቶች ጦርነትን አይቀሰቅስም ወይ የሚል ስጋት አለኝ። አንደኛ። ሁለተኛ ደግሞ ወቅቱ እንደምታውቁት ነው፣ የአድዋ በዓል የደረሰበት ቀን ላይ ነው። ግስላው ጣሊያን ድረስ መሄድ አስፈላጊ ነው ወይ በዚህ ጊዜ? ዋናው ጥያቄ እዚህ ጋር ነው። አትኩረን ልናየው የሚገባው። እና ምን ልንል ነው አሁን ፍላጎታችን? እኛ የሰላም ሰዎች ነን። ሰላም ነው በቃ ዘመኑ። እና ይሄ አድዋን ጣሊያን ለማክበር ምናምን ግስላው የሄደበት መንገድ ብዙ ምቾት አልሰጠኝም። እና ግስላው እንግዲህ ያው አንተ በረህ ልታመልጥ ነው። ይሄ ሻይ ውስጥ እየገባ ወንዝ ውስጥ እየተራመድክ ልታመልጥ ነው። እኔ አውቅሃለሁ። እኛ ግን የአርበኞች ልጆች ነን። ከተነካን ከነኩን አንፈራም የሚል ሀሳብ ስላለን እንገባበታለን። ተው ግስላው ተው ልል ነው። አሞራ በሰማይ ሲያይሽ ዋለ።
አልሰማሁም እኮ፣ ቆየ እንዴ ከመጣ?
ሙዚቃውን
አይ አሁን ነው የመጣሁት። ምን እየሰማሽ ነው?
እኔ የምልህ የሰርግ ዘፈን ሰምተህ ታውቃለህ?
እንዴ?
አዎ አውቃለሁ።
ያገባ በደንብ ሰምተናል።
አሞራው በሰማይ ሲያይሽ ዋለ የሚል ዘፈን ሰምቼ ጉድ እኮ ነው አንተ።
እሺ።
እንዴ እንዴት?
ሴትዮዋ የጠራችው ሙሽራዋ ሰውን የጠራችው
እሺ።
እንጂ አሞራ አልጠራች። ለምንድን ነው አሞራውን ሳያት የሚውለው? ዘፋኙስ ምንድን ነው ለማለት ቅኔ መሆኑ ነው? የጠራሻቸው እንግዶች አሞራ ናቸው ነው? ስለ ሰው ነው እኮ መዝፈን ያለበት።
አቤት እውቀት!
ሰዎቹ ሲያዩሽ ዋሉ ነው መሆን ያለበት።
አቤት ዜማ! አቤት ዜማ!
አሞራው በሰማይ ሲያዩሽ ዋለ። ስጋ መስለው ቀይ ናት ልጅቷ ነው። ምናልባት እንደዛ ሊሆን ይችላል። ስጋ መስለው ከሆነ ሊሆን ይችላል፣ አላውቅም። ግን ደግሞ ሌላ ደግሞ ምንድነው አሞራው ኤክሷ ነው እንዴ? ወይ ተመችተው ምናምን ከሆነ
አሞራው?
አሞራ cheat ያደረገች ይሄ እኮ ባለትዳር ነው አሞራ።
ሂጂ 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 ሂጂ። ምን ትላለች እሷ? ምንድን ነው የምትለው? እንዴ ቆይ ምንድን ነው የምትለው? እኔ በነገራችን ላይ እኔ ማለት መፍረድ አልወድም እንጂ ገና እንዳየኋት ምንም ስለ ቴክኖሎጂ know-how እንደሌላት የገባኝ ይሄ ረጅሙን earphone ስታደርግ ነው። አሞራ በሰማይ ሲያይሽ ዋለ። ማንም ኢትዮጵያዊ የሚያውቀው ነገር ይመስለኛል። እኔ አላውቅም፣ እናንተ የማታውቁት ከሆነ አላውቅም። ግን የድሮ አባቶቻችን ይሄ ድሮን የሚባል ነገር አያውቁም ነበርና ሰርግ አሁን በድሮን ሲታጀብ ምናምን ያዩና ይሄ በ future ይመጣል ተብሎ ስለሚታሰብ አሞራ በሰማይ ሲያይሽ ዋለ አለው እኮ። የሆነ ሲጀመር እኮ የሆነ ይሄ ቴክኖሎጂያዊ አቀራረብ አለው። ግን አንቺ ምንድን ነው፣ እኔ ሲጀመር አልተመቸሽኝም። በነገራችን ላይ ይሄ ቅላትሽ ነው እንጂ እኔ ቁራን የመሰልሽኝ። እኔ ሲጀመር ወደዛ I don't know እንጃ፣ እኔ አግብቼ ስለማቅ ምናምን እኔ ስለተዘፈነ ምናምን አይደለም፣ ግን እኔ እንጃ አላውቅም፣ አልተመቸኝም። ምክንያቱም ይሄ የአባቶቻችን ለስልጣኔ ያላቸውን ነገር እንደመናቅ ነው። እዚህ እኔ ደብረሽኛል ሲሆን ደብረሽኛል። በጣም እናመሰግናለን። ዛሬ እንግዲህ ጥሩ ቆይታ ነበረን ብዬ አስባለሁ። በጣም ደስ ብሎኛል እውነት ለመናገር ያው የመጀመሪያ ቪዲዮአችን ነውና ከዚህም የተሻለ ጥሩ ነገሮችን እየሰራን ወደፊት አብረን እንቆያለን የሚል ባለ ሙሉ ተስፋ ነኝ። ያው ጅማሬ ነው፣ በደንብ እየተሻሻለ እያደገ ይመጣል።
እና በቃ በእያንዳንዱ ነገር ግን ያው የእናንተ እገዛ የግድ ያስፈልጋልና subscribe እንድታደርጉልኝ፣ ሁለተኛ ነገር ደግሞ like like እያደረጋችሁ ሰዎች ጋር እንዲደርስና እንድታበረታቱኝ በእግዚአብሔር ፍቅር ጠይቃችኋለሁ ወንድሞቼ። ያው ለጨዋታ ለቀልድ ነው ሁሉም ንግግራችን። ሰላም ሁኑልኝ።